ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? እነሆ እንደተለመደው ዛሬም በተለያዩ መረጃዎች ተከስተናል። መረጃዎቹን የማካፍላችሁ ሀናን ጣሃ ነኝ። ተከታተሉን። በኢትዮጵያ ተጨማሪ 245 ሰዎች የኮሮና ቫይረስ መያዛቸው ተረጋገጠም። ባለፉት 24 ሰዓት ውስጥ በተደረገው 5709 የላብራቶሪ ምርመራ 245 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 2915 ደርሷል። ቫይረሱ የተገኘባቸው 172 ወንድና 73 ሴት ሲሆኑ የእድሜ ክልላቸው ከ1 እስከ 85 ዓመት ውስጥ ይገኛል። በዜግነት 241 ኢትዮጵያውያን ሲሆኑ አራቱ የውጭ ሀገር ዜጋ ናቸው። ቫይረሱ የተገኘባቸው 190 ሰዎች ከአዲስ አበባ፣ 17 ሰዎች ከኦሮሚያ ክልል፣ 16 ሰዎች ከሶማሌ ክልል፣ 15 ሰዎች ከትግራይ ክልል፣ አራት ሰዎች ከደቡብ ክልል እንዲሁም ሶስት ሰዎች ከአማራ ክልል ናቸው። ተጨማሪ መረጃ፣ በትናንትናው ዕለት 17 ሰዎች፣ 16 ከአዲስ አበባና አንድ ከደቡብ ክልል ትናንት በክልሉ ሪፖርት የተደረገም ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 451 ደርሷል። ተጨማሪ መረጃም፣ በኢትዮጵያ የሟቾች ቁጥር 47 ደረሰ። ከኮሮና ቫይረስ ጋር በተገናኘ የሰባት ኢትዮጵያውያን ሕይወት አልፏል። በአጠቃላይ በሀገራችን ኮሮና ቫይረስ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 47 ደርሷል። ሕይወታቸው ያለፈ ሰዎች ዝርዝር ሁኔታም፣ አንደኛ፣ የ75 ዓመት ወንድ የአዲስ አበባ ነዋሪ በሕክምና ማዕከል በሕክምና ላይ የነበሩ። ሁለተኛ፣ የ70 ዓመት ሴት የአዲስ አበባ ነዋሪ በአስክሬን ምርመራ ቫይረሱ የተገኘባቸው። ሶስተኛ፣ የ80 ዓመት ወንድ የአዲስ አበባ ነዋሪ በአስከሬን ምርመራ ቫይረሱ የተገኘባቸው። አራተኛ፣ የ29 ዓመት ሴት የአዲስ አበባ ነዋሪ በአስከሬን ምርመራ ቫይረሱ የተገኘባት። አምስተኛ፣ የ48 ዓመት ወንድ የአዲስ አበባ ነዋሪ በአስከሬን ምርመራ ቫይረሱ የተገኘበት። ስድስተኛ፣ የ85 ዓመት ሴት የአዲስ አበባ ነዋሪ በአስከሬን ምርመራ ቫይረሱ የተገኘባቸው። ሰባተኛ፣ የ21 ዓመት ሴት የአዲስ አበባ ነዋሪ በአስከሬን ምርመራ ቫይረሱ የተገኘባት። ቀጣይ በሆነ መረጃ የአውሮፓ ህብረት ለሶሪያ ስደተኞች 55 ሚሊዮን ዩሮ ድጋፍ አደረገም። የአውሮፓ ህብረት በጆርዳንና ሊባኖስ የሚገኙ የሶሪያ ስደተኞችን ከኮቪድ-19 ኮሮና ለመከላከል 55 ሚሊዮን ዩሮ ድጋፍ አድርጓል። በህብረቱ የ Trust Fund አማካኝነት ከ2015 ጀምሮ በሀገሪቱ ለሚገኙ ሶሪያውያን ስደተኞች ድጋፍ ሲደረግ የቆየ ሲሆን የአሁኑም ድጋፍ የዚሁ አካል መሆኑ ህብረቱ በድረገጹ ባወጣው ሪፖርት አስታውቋል። ዮርዳኖስና ሊባኖስ የሶሪያ ስደተኞችን በማስተናገድ ረገድ ትልቅ ትብብርና ድጋፍ እያሳዩ እንደሚገኙና የአውሮፓ ህብረት በተለይም በዚህ ወረርሽኝ ወቅት ስደተኞችን መደገፉን እንደሚቀጥል ያስታወቁት ደግሞ የህብረቱ ምክትል ፕሬዝዳንት ጆሴፍ ቦሬል ናቸው። ምንጭ ENA። ተጨማሪ በሆነ መረጃም ፈረንሳይ ባዘጋጀችው 1000 የአፍሪካ ስራ ፈጣሪዎች ውድድር 11 ኢትዮጵያውያን አሸነፉም። ውድድሩ በአፍሪካ ፈረንሳይ ጉባኤ 2020 ዋና ጸሐፊና ዲጂታል አፍሪካ ትብብር እየተዘጋጀ ሲሆን በመጠጥ ውሃና ሳኒቴሽን፣ በኢነርጂ ልማትና በሌሎችም ዘርፎች የተሰማሩ በርካታ አፍሪካዊ ስራ ፈጣሪ ወጣቶች ተሳትፈውበታል። ስራ ፈጣሪዎቹ ከአህጉሪቱ 53 ሀገራት እየተውጣጡ ሲሆን ውድድሩን ካሸነፉ 1000 ስራ ፈጣሪዎች መካከል 11ዱ ኢትዮጵያውያን መሆናቸውንም የፈረንሳይ ኤምባሲ የውድድሩን አዘጋጆች ጠቅሶ አስታውቋል። አሸናፊዎቹ ገንዘብን ጨምሮ የተለያዩ የሙያና የስልጠና ድጋፎችን ያገኛሉ። እንዳዘጋጆቹ ገለጻም 28ኛው የአፍሪካ ፈረንሳይ ጉባኤ ባሳለፍነው ሳምንት በፈረንሳይ ቦርድ ከተማ ሊዘጋጅ እቅድ ተይዞለት የውድድሩ አሸናፊዎች ጉባኤውን እንዲታደሙ ግብዣ ተደርጎላቸውም ነበር። ሆኖም በኮሮና ወረርሽኝ ምክንያት ሳይሳካ ቀርቷል። መረጃው የአል አይን ነው። ስላዳመጣችሁን እናመሰግናለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ አባል ይሁኑ። ቀጣይ የደስታ መግለጫ እንኳን ደስ ያለን ይለናል፣ ነገር ግን በማለት ይቀጥላል ኡስታዝ በድሩ ሁሴን። በአላህ ፍቃድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ እንዲቋቋም የተላለፈው ውሳኔ በሕዝብ ተወካዮች ምክር ቤት ዛሬ ጸድቋል። ይህ ከ50 ዓመታት በላይ ሕዝበ ሙስሊሙ ሲያቀርበው የቆየው ጥያቄ ብዙ ትግልና መስዋዕትነት የጠየቀ ነበር። ቀደምት አባቶቻችን ሰፊ ልፋት ያደረጉበት፣ ለተለያዩ መንግስታት ጥያቄዎች ያቀረቡበት የህዝበ ሙስሊሙን መሪ ተቋም የማስተካከል ትግል ግብግብ ብዙ ያስከፈለበት፣ በሂደቱም ብዙዎች የደሙለትና የሞቱለት ህዝባዊ ጥያቄ አካል ነው። የትውልድ የትግል ቅብብሎሽና ረጅም ልፋት ውጤትም ነው። ኢትዮጵያውያን ሙስሊሞች ከረጅም ትግል በኋላም ቢሆን መሪ ድርጅታችንን በተራ የበጎ አድራጎት ድርጅት ፍቃድ ከሚተዳደርና ባዕድ አካላት እንደፈለጉ ከሚጠመዝዙት ድርጅትነት አዋጃዊ እውቅና ወዳለው ተቋምነት የማሸጋገሩን ህጋዊ ማዕቀብ ለማሳካት በመብቃታችን ሁላችንም እንኳን ደስ ያለን። ከምንም በላይና በፊት ደግሞ የዚህ ሁሉ ድል ባለቤት የሆነውን አላህን ልናመሰግን ግድ ነው። አልሐምዱሊላህ ሱመ አልሐምዱሊላህ። ነገር ግን ይህ የህጋዊ ማዕቀብ ድል ትክክለኛ ድል መሆን የሚችለው ድርጅቱን በትክክል ተቋማዊ ኃይል የተላበሰ ማድረግ ስንችል ብቻ እንደሆነ ሊታወስ ይገባል። ህጋዊ ማዕቀቡ መስተካከል ብቻ ስኬታማ አያደርገውም። ይልቁንም ብዙ ስራ ይጠብቀናል። አዲሱ የመጅሊስ አመራር በ6 ወራት ውስጥ እንዲያጠናቅቅ ከወሰዳቸው የቤት ስራዎች መካከል መንግስትን የሚመለከተው እነሆም ተፈጸመም። ሁለቱ የቤት ውስጥ ኃላፊነቶች ግን ጠብ የሚል ስራ ሳይሰራባቸው እነሆ አንድ ዓመትን ደፈነም። ተቋሙ ምንጊዜም ከግለሰቦች ተጽዕኖ ነፃ የሆነ ተቋማዊ ልማድ ያዳብር፣ ተቋማዊ አሰራርንና ሙሉ ተጠያቂነትን ማስፈን የቻለ ይሆን ዘንድ መትጋት ከህዝበ ሙስሊሙ ይጠበቃል። ተቋሙ እንደ ተቋም ህዝበ ሙስሊሙን ከጫፍ እስከ ጫፍ ያሳተፈ፣ ተገልጋይነትን ያሰፈነ፣ የመዝሀብና የመንሃጅ ልዩነቶችን ማስታረቅ የሚችልበት ጥበብን የተላበሰና ሆደ ሰፊ የሆነ ተቋም ይኖረን ዘንድ ከፍተኛ ትግል ይጠበቅብናል። በግሌ እንዲያውም ዋናው ትግል ካሁን በኋላ ይጀምራል ቢባል በስህተት አይመስለኝም። እናም ከፈንጠዝያ ስሜታዊነትና ጊዜያዊ እርካታ ይልቅ ወገባችንን ጠበቅ አድርገን ጅምሩን ከዳር ለማድረስ እጅ ለእጅ ተያይዘን መልፋት እንዳለብን ላስታውስ እወዳለሁ። በዚህ አጋጣሚ ይህ ረጅም ዕድሜ ያለውና እኩልነትን መሰረት ያደረገ ህዝባዊ ጥያቄ ይሳካ ዘንድ በማንኛውም መልኩ አስተዋጽኦ ያደረጉ አካላት፣ በተለይም ሀገራዊ ለውጡ እውን ይሆን ዘንድ ፈርቀዳጅ የሆነው ሙስሊም ማህበረሰብና የለውጡ መሪ የሆነው መንግስት ምስጋናዬ ይድረሳቸው። አላህ መጨረሻውን ያማረ ያድርገው ይለናል ኡስታዝ በድሩ ሁሴን። ቀጣይ የደስታ መግለጫም የሼኽ ሙሐመድ ሳኒ ሀቢብ ልጅ አቶ ሙሐመድ ኑር ሳኒ ያስተላለፉት መልእክት። መላው የሀገራችን ሙስሊሞች የመጅሊሱ አዋጅ በመታወጁ እንኳን ደስ አለን፣ እንኳን ደስ አላችሁ። አባቴ ሐጅ ሙሐመድ ሳኒ ሀቢብ የመጀመሪያው የመጅሊስ መስራችና ፕሬዝዳንት በመሆን እስከ ዕለተ ሞታቸው የመሩትና በአዋጅ ህጋዊ ሰውነት እንዲያገኝ ከኡማው ጋር በመሆን የታገሉለት ተቋም በአዋጅ መታወቁ በተለይ እኔን የስጋ ልጃቸው በጣም ደስ የተሰኘው መሆኑን እገልጻለሁ። አባቴ ለሰጡት አመራርና ከኡማው ጋር በመሆን ላደረጉት ትግል ባገኛችሁት አጋጣሚ ሁሉ አክብሮታችሁን ስትገልጹ ለነበራችሁና የእርሳቸውን ፈለግ በመከተል ይህ ውጤት እንዲመጣ መስዋዕት ለከፈላችሁ በተለይም ወጣቶች በእኔና ወንድም እህቶቼ እንዲሁም ቤተሰቦቼ ስም የአክብሮት ምስጋናዬን አቀርባለሁ። አንድነትና ህብረት ተፈጥሮ ጠንካራ መጅልስ እንደምንመሰርት ተስፋ አደርጋለሁ። አላህ በጎ ስራችንን ይቁጠርልን። መሐመድ ኑር ሳኒ።